ሰላም ጤና ይስጥልን ውድ የዩቲዩባችን ተከታታዮች፣ ዛሬ የተለያዩ ዜናዎችን ይዘናል። በሰበር መረጃ የወጡትንም አካተናል። ዛሬ እንግዲህ እንደ ሰበር መረጃ የወጣው የፌዴሬሽን ምክር ቤት በህወሓት ባለስልጣናት ላይ ያለመከሰስ መብታቸውን ያነሳበትን ዜና እናገኛለን። ከዛ ባለፈም ደግሞ ዛሬ ጠዋት ጠቅላይ ሚኒስትር አብይ አህመድ በፌስቡክ ፔጃቸው ያሰራጩትን መልእክት እናያለን። የመከላከያ ሰራዊት አባላትን እጅና እግር የፍጥኝ በማሰር እንደረሸኗቸው የሚገልጽ ጽሑፍ አስፍረዋል። በሌላም በኩል ደግሞ በተለያዩ ከተማዎች ተጠርቶ የነበረው ሰልፍ እየተካሄደ ይገኛል። በሐዋሳ እንዲሁም በጅማና አጋሮ አካባቢ ሰልፉ እንደቀጠለ እየሰማን ነው። ከዛ ውጭ ግን በአዲስ አበባ የተጠራው ሰልፍ እስካሁን ድረስ ምንም አይነት እንቅስቃሴ አልታየበትም። በአማራ ክልል ተጠርቶ የነበረው ሰልፍ ደግሞ በትናንትናው ዕለት በአማራ ክልል መንግስት በተሰጠ መግለጫ መሰረት እንዲሰረዝ መደረጉን ሰምተናል። እነዚህና ሌሎችም ዜናዎች አሉን። አብራችሁን ሁኑ። Subscribe እያደረጋችሁ፣ like እና share እያደረጋችሁ አብረን እንጓዝ። አሁን የደረሰን ሰበር ዜና አለ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ጠቅላይ አቃቤ ሕግ በተለያዩ ወንጀሎች የጠረጠራቸውን የ39 ግለሰቦች ያለመከሰስ መብት እንዲነሳ ያቀረበውን የውሳኔ ሀሳብ በሙሉ ድምፅ አጸደቀ። በዚህ መሰረት ዶክተር ደብረጽዮን ገብረ ሚካኤል፣ አቶ አስመላሽ ወልደ ስላሴ፣ አቶ አባይ ፀሐዬ፣ ዶክተር አምባሳደር አዲስ ዓለም ቤሌማ፣ አቶ ጌታቸው ረዳ፣ አቶ አጽብሃ አረጋዊ፣ አቶ ገብረ እግዚአብሔር አርያ እና ሌሎችም የህወሓት ተወካዮች ላይ የቀረበውን ያለመከሰስ መብት የውሳኔ ሀሳብ በሙሉ ድምፅ ጸድቋል። ግለሰቦቹ የተጠረጠሩበት ወንጀሎችም ጦር መሳሪያ ይዞ በማመፅ፣ የሀገር መከላከያን በመውጋትና በሌሎችም ተያያዥ ወንጀሎችና ዋና አድራጊነት መሆኑ ታውቋል። በሌላም ዜና ጠቅላይ ሚኒስትር አብይ አህመድ የሀገር መከላከያ ሰራዊት በወሰደው እርምጃ የምዕራቡ የትግራይ ክልል ቀጠና ነፃ መውጣቱን አስታወቁ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ባሰፈሩ ጽሑፍ በዚህ ቀጠና ሰራዊቱ ሰብአዊ እርዳታና አገልግሎት እየሰጠ መሆኑን ጠቅሰው ነፃ ባወጣቸው አካባቢዎች ህዝቡ እየመገበ፣ እያከመና እየተንከባከበ ነው ብለዋል። ለስግብግቡ ጁንታ ግፍ እስትንፋሱ ጭካኔ ነፍሱ ነው ያሉት ጠቅላይ ሚኒስትሩ ጀግናው የመከላከያ ሰራዊት ሽራሮን ሲቆጣጠር እጅና እግራቸውን የፊጥኝ ታስረው የተረሸኑ የመከላከያ አባላት ማግኘቱን ገልጸዋል። ጭካኔው ልብ ሰባሪ እንደነበር በማውሳትም ዓላማው ኢትዮጵያን መስበር እንደሆነም አንስተዋል። በጽሑፋቸው ኢትዮጵያ ከአልማዝ የጠነከረች መሆኗን አላወቁም ያሉት ጠቅላይ ሚኒስትሩ አብይ አህመድ የጁንታው ዓላማ ሰራዊቱንና ህዝቡን አስቆጥቶ ለበቀል እርምጃ ማነሳሳት እንደሆነም አስረድተዋል። ኢትዮጵያም ልበሰፊ ህዝብና ሰራዊት አላትም ነው ያሉት ጠቅላይ ሚኒስትሩ። በየቦታው በዚህ የከፋ ጭካኔና ግፍ ሊያጋጥመን እንደሚችል በመጥቀስም የአሁኑ ግን ለዚህ ጁንታ የመጨረሻው መሆኑን ነው የገለጹት። ጥንቃቄው ሙት ይዞ እንደመሞት በመሆኑ በመፍጠን የተረፉትን መታደግና ግፍ የተፈጸመባቸውን ለዓለም ለማጋለጥ እንደሚገባም አጽንኦት ሰጥተዋል። እንዲሁም በተጨማሪ በህወሓት ውስጥ ያለው ወንጀለኛ ቡድን ፍርሃትን ለመንዛትና የሽብር ጥቃትን ለማድረስ አስፈጻሚ መረብ ማቋቋሙ ተገለጸ። በህወሓት ውስጥ ያለው ወንጀለኛ ቡድን በአዲስ አበባና በሌሎች የአገሪቱ ክፍሎች ፍርሃትን ለመንዛት እና የሽብር ጥቃትን ለማድረስ አስፈጻሚ መረብ ማቋቋሙን የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አስታውቀዋል። የኢፌዴሪ መንግስት በትግራይ ክልል የሚካሄደውን የአስቸኳይ ጊዜ አዋጅና የህግ የማስከበር ኦፕሬሽን መረጃ ማጣሪያ እንዳስታወቀው ግጭቶችን ለማነሳሳትና በተለያዩ የአገሪቱ አካባቢዎች የሽብር ጥቃቶችን ለማካሄድ ተልዕኮ ከህወሓት ወስደው በመንቀሳቀስ ላይ ናቸው ተብሎ የተጠረጠሩ ግለሰቦች በፌዴራልና በአዲስ አበባ ፖሊስ በቁጥጥር ስር እየዋሉ ነው። ተጠርጣሪዎቹ በተለያዩ የኑሮ ሁኔታና የሙያ መስክ የተውጣጡ የተለያዩ ብሔር ተወላጆች መሆናቸውን አስታውቋል። በቁጥጥር ስር የዋሉ ተጠርጣሪዎች ጠቅላላ ቁጥር ብዛት ወደ 150 አካባቢ ሲሆን ከነዚህ ተጠርጣሪዎች መካከል ጥቂቶቹ የሚደቅኑት የጸጥታ ስጋት አነስተኛ መሆኑን ከግምት ውስጥ በማስገባት በዋስ ተለቀዋል ብሏል መረጃው።
አንዳንድ ዓለም አቀፍ ድርጅቶችና ግለሰቦች በተሳሳተ መንገድ የተጠርጣሪዎችን ቁጥር ያልተረጋገጠና የተጋነነ መረጃ እያሰራጩ የሚገኙ ሲሆን የሕግ አስከባሪው አካል አሰራርና ደንብን የተከተለ እንጂ እንደሚወራው በማንነት ላይ ተመስርቶ ግለሰቦችን የሚያጠቃ አይደለም ነው ያለው። ሁሉም ዓለም አቀፍ አጋሮችና ተዋንያን በህወሓት የጥፋት ቡድን እየተፈጸመ ያለውን የውሸት የመረጃ ዘመቻ ልብ እንዲሉ ጥሪ እናቀርባለን ብለዋል። በተመሳሳይ በህወሓት ውስጥ ባለው የጥፋት ቡድን ከበባ ውስጥ ገብቶ ለ5 ቀናት ምግብና ውሃ ተከልክሎ የነበረው የሰሜን ዕዝ ጦር ከከበባ በመውጣት ራሱን መልሶ በማደራጀት እያጠቃ በርካታ ቦታዎችን በመቆጣጠር ወደፊት በመገስገስ ላይ መሆኑን የጦር ኃይሎች ጠቅላይ ኢታማዦር ሹም ብርሃኑ ጁላ ገለጹ። በጥፋት ቡድኑ ከበባ ውስጥ ገብቶ የነበረው 7ኛ ሜካናይዝድ፣ 8ኛ ሜካናይዝድ፣ 23ኛ ክፍለ ጦር፣ 11ኛ ክፍለ ጦር፣ 31ኛ ክፍለ ጦር፣ 20ኛ ክፍለ ጦር፣ 4ኛ ሜካናይዝድ፣ 5ኛ ሜካናይዝድ በሙሉ የሰሜን ዕዝ ሰራዊት እንደነበረ ለኢዜአ ዘግበዋል። ይህ ሰራዊት ለ4ና 5 ቀናት ምግብና ውሃ ተከልክሎ ራሱን በውሃ ጥም ውስጥ ሆኖ በጽናት የተከላከለ ጀግናና የመከላከያ ሰራዊታችን ሞዴል ሆኖ በመገኘቱ በራሴና በኢትዮጵያ ሕዝብ ስም ከፍተኛ ምስጋና አቀርባለሁ ብለዋል። የሰራዊቱ ጀግንነትም ሲዘከር የሚኖር ገድል መሆኑን የገለጹት ጀነራሉ እውነተኛ የኢትዮጵያ ሕዝብ ሰራዊት መሆናቸውን በተጨባጭ ስላስመሰከሩም ከፍተኛ ምስጋና ላቀርብ እወዳለሁ ነው ያሉት። ሰራዊቱን ከከበባ ለማላቀቅ ከምስራቅ፣ ከደቡብና ከምዕራብ ፈጥነው በመድረስ የሰሜን እዝ ለመታደግ የቻሉት የሰራዊቱ አመራርና አባላት የእንኳን ደስ ያላችሁ መልእክት አስተላልፈዋል። ከዚህ በኋላ ቀሪው የሰራዊቱ ተልዕኮ እስካሁን ከተፈጸመው ተግባር አንጻር አነስተኛ መሆኑን የጠቆሙት ጀነራል ብርሃኑ ሰራዊቱ ይህንን በመረዳት ቀሪውን ተልዕኮ በአጭር ጊዜ እንዲወጣ ያላቸውን ጽኑ እምነት ገልጸዋል። ሰራዊቱ ከከበባ በመውጣትና ራሱን መልሶ በማደራጀት ባለፉት 2ና 3 ቀናት በዳንሻ ጀምሮ ሁመራ በሚገኘው ትርካን አየር ማረፊያ እንዲሁም በአከርን በማጥቃት በመቆጣጠር 5ኛ ሜካናይዝድ ክፍለ ጦርን ከከበባ ማላቀቁን ተናግረዋል። ከከበባ ከተላቀቀው 5ኛ ሜካናይዝድ ጋር በመሆንም ሁመራን ነፃ በማውጣት ሉግዲ፣ ማይካድራን፣ በረከትን ነፃ እንዳወጣ አመልክተዋል። ሰራዊቱ በአሁኑ ወቅት በሁመራ 60 ኪሎ ሜትር ወደ ምስራቅ አድሪስ በሚባል ቦታ ላይ የጥፋት ቡድኑን እየደመሰሰ እንደሚገኝ ያመለከቱት ጀነራል ብርሃኑ ጁላ ሰራዊቱ በተፈጸመበት ኢሰብአዊ ድርጊት በመበሳጨቱ በከፍተኛ ወኔ፣ ጀግንነትና ተነሳሽነት ሁሉንም ነገር ወደ ነበረበት ለመመለስና ለከሃዲው ቡድን በሕግ ፊት ቀርቦ እንዲቀጣ ለማድረግ እየሰራ ነው ብለዋል። ሰራዊቱ የትግራይን ሕዝብና የትግራይን የጸጥታ ኃይል ጭምር ነፃ ለማውጣት ግስጋሴውን ወደ ሽሬ መቀጠሉን ጠቅላይ ኤታማዦር ሹሙ ጠቁመዋል። ሕገወጡ ጁንታ ህዝቡን የጸጥታ ኃይሉን እንደ ምሽግ ስለተጠቀመ ህዝቡና የጸጥታ ኃይሉን ከዚህ ወንጀለኛ ቡድን በመነጠል እሱን ኢላማ ያደረገ እንቅስቃሴ የተካሄደም ይገኛል ነው ያሉት ጀነራል ብርሃኑ ጁላ። ሕግ የማስከበሩን ስራ ባጠረ ጊዜ ለማጠናቀቅ ሁለንተናዊ ጥረት እየተደረገ እንደሆነም አመልክተዋል። የመከላከያ ሰራዊት ጁንታው ለሕግ ለማቅረብ በሚደረገው እንቅስቃሴ ህዝቡ እንዳይጎዳ ተገቢውን ጥንቃቄ እያደረገ እንደሆነም ጀነራል ብርሃኑ ጁላ ጠቁመዋል።